እነዚህ ሰዎች እዛ ቤተ እምነት ውስጥ ከገቡ በኋላ ritual አድርገዋል። ደም እስከ መጠጣት ደርሰዋል። ይሄ የሆነ ነገር ነው። የዚህ ሁሉ ታሪክ ባለቤት ራሱ ልዑል ነው ነው የምለው። የሚነገረው ይሄ ደም ይቀዳል፣ ሻሸመኔ kidnap አድርገው ወሰዱኝ፣ ሰውየውን ሲያገኝ ቅጠል እንደዚህ መሰውር ያደርግና ይሄ ልጅ የሆነ ነገር ለማውራት የፈለገው ነገር ገብቶ search ሁሉ የሚያደርግ ነው የሚመስለኝ። ከተለያዩ ወንዶች ጋር በተኛች ቁጥር የነዛን ሰዎች መንፈስ ነው የምትዋረሰው እና እጅግ በርካታ መናፍስት ውስጧ አድሯል ብዬ ነው እኔ የማምነው። በተለይ ከ5 ዓመቱ ጀምሮ ትነግረው የነበረው ተረት ከመቃብር ውስጥ ወጥተው ዓለምን ስለሚቆጣጠሩ መናፍስት ነበረ። ሞተር መጣ፣ በሞተር እያሳደዱን ነው የሚለው የእሷ ድግግሞች 6 ዓመት ሙሉ ያን ስትጠቀጥባቸው ከርማ ህፃኑ ልጅ እንኳን ተባለ የመጨረሻው ልጅ እንኳን ሞተር ሲያልፍ ሰውየው መጣ ነው የሚለው። እነዚህ ሰዎች እየሄደችበት ያለው ጎዳና ትክክል እንዳልሆነ ሲነግሯት automatically ነው የምትቀየርባቸው። እሷ ስህተተኛ ነች ተብላ እንዲነገራት አትፈልግም። በቃ ሁሌም 100% perfect ነኝ ብላ ነው የምታምነው። ከተማሪዎች ጋር ቢቀላቀል ሊያሳድር የሚችለውን ተጽዕኖ ከአሁኑ ልብ ልንል ይገባል።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ወደ መደበኛው ፕሮግራማችን ከመግባታችን በፊት አንድ መልእክት ይኖረናል። ወደ መልእክቱ አልፋለሁ። አንድ ጧፍ ለአንድ የገጠር ቤተ ክርስቲያን በሚል መሪ ቃል የቤተ ክርስቲያን ነገር ግድ የሆነባቸው ወንድሞች በገጠር ለሚገኙ ጥንታዊ አብያተ ክርስቲያናት ጧፍ፣ ዕጣንና ዘቢብ በማሰባሰብ ላይ ናቸው። በበረከት ስራው ላይ መሳተፍ የምትፈልጉና እንደየአቅማችሁ ጧፍ፣ ዘቢብና ዕጣን ማበርከት የምትፈልጉ ምዕመናን በ0911615537 አቶ ታምራትን ማነጋገር ትችላላችሁ። ወደ መደበኛው ፕሮግራማችን አለፍን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ይኸው ዛሬም እግዚአብሔር ፈቅዶ ተገናኝተናል። እንግዲህ የነ ወይዘሮ ሰርካለም አስራት ጉዳይ አሁንም አየሩን እንደተቆጣጠረው ነው። የተለያዩ በጣም አስደናቂና አስገራሚ የተባሉ ቃለ ምልልሶችን እየተመለከትን ነው። እሷም ልጇም እየሰጠ ያለውን ቃለ ምልልስ ማለት ነው። እና ከዚህ ላይ በመነሳት እንግዲህ ብዙዎች ትኩረታቸውን በዋነኛነት እሷ ላይ ያደረጉ ቢሆንም እኔ የነዛን ቃለ ምልልሶች ካየሁ በኋላ ግን የበለጠ መሰራት እንዳለበት እየተሰማኝ ያለው ልጁ ላይ ነው። በጣም አደገኛ የሆነ ፋውል አካሄድ እየሄደ ስለሆነ ማለት ነው። እና ይሄ ልጅ ገና 13 ዓመቱ ነው። ሁለተኛ ክፍል እያለ ነው ትምህርቱን ያቋረጠው። አሁንም በአንዳንድ ሚዲያዎች ላይ ስለ ትምህርቱ ሲጠየቅ የሚናገረው ነገር አለ። እኔ በፍጹም ከእናቴ መለየት አልፈልግም፣ ምንም ይሁን ደድቤ ብቀር ሳልማር ብቀር ይሻለኛል እንጂ ከእናቴ መለየት አልፈልግም የሚል አስተያየት ሲሰጥ እየሰማ ነው። እንግዲህ አንደኛ ያ እናቱ ባሳደረችበት ተጽዕኖ ነው ብዬ ነው የማምነው። ሁለተኛ ደግሞ እሱ በራሱ የገነባው የራሱ ዓለም አለው። እኔ ያንን የተረዳሁትኝ ደጋግሜ ደጋግሜ ቃለ ምልልሶችን ተመልክቻለሁ። ደጋግሜ ማለት ነው። በተለይም ደግሞ እግረኛው ሚዲያ ላይ specially ከቁም ነገር አህመድ እና ከተክሌ ጋር ያደረገውን ቃለ ምልልስ ደጋግሜ በጣም ስለገረመኝ ደጋግሜ ነው ያየሁት እና እዛ ላይ እነሱም ማነው መስክረውለታል። እና specially ቁም ነገር ያለችው ምንድነው በጣም outsmart እንደሆነባት ነው የተናገረችው። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ። እኔም ያንን የተረዳሁት። በነገራችን ላይ ሙሉ በሙሉ ከጋዜጠኛዋ ከቁም ነገር አህመድ ጋር የዚህ ሁሉ ታሪክ ባለቤት ልዑል ነው በሚለው እስማማለሁ። ይሄ ምንም ሽርፍራፊ percent የለውም፣ 100% እኔ ውስጥ ሲመላለስ የነበረውን ሀሳብ ነው እሷ አውጥታ የተናገረችው። እና ይሄ ልጅ በጣም brilliant ነው። IQ ከፍተኛ ነው። የመናገር ችሎታው በጣም የሚገርም ነው። አይደነቃቀፍም። በ30ና 40 ዓመት ላይ ያሉ ሰዎች እንኳን የእሱን ያህል ሀሳባቸውን በነፃነት በ confidence ምንም ሳይቸገሩ የመግለጽ ችሎታ የላቸውም። ይሄ ልጅ ግን በዛ የተካነ ልጅ ነው። ነገር ግን በጣም ይሄ ብሩህ የሆነ አእምሮን እየተጠቀመበት ያለው ነገር ለትክክለኛ ነገር ነው ብዬ አላምንም። እና ከዛ በኋላ እንደውም በተለይ እግረኛው ላይ የነበረውን ቃለ ምልልስ ከተመለከትኩኝ በኋላ የተለያዩ ነገሮችን ጎግል ለማድረግ ሞክሬ ነበረ። እና አንዳንድ ምልክቶቹ ይሄ ልጅ ምናልባት እንግዲህ psychopath የሆነ የሚል ነገር እና teenager ኦች ሆነው psychopath የሆኑ ሰዎች የሚያሳዩት ምልክት ምንድን ነው፣ መነሻው ምንድን ነው ምናምን የሚሉ ነገሮችን ለመመልከት ሞክሬ ነበር። እና እዛ ላይ አንዳንድ ያገኘኋቸው መልሶች አሉ። እንደዚህ አይነት ሰዎች ወይም ደግሞ psychopath የሆኑ ሰዎች አንደኛ ያለምንም መፍረትና ያለምንም መሸማቀቅ ውሸቱን እንደ እውነት ነው የሚናገሩት። ያለምንም መሳቀቅ፣ ያለምንም እፍረት እና ፊታቸው ላይ ውሸቱን እንደ እውነት አድርገው ሲያቀርቡ ልትመለከቱ ትችላላችሁ። ይሄ አንደኛው መገለጫ ባህሪያቸው ነው እና ይሄ ባህሪ እዛ ልጅ ላይ ይታያል እና አንዳንድ ቦታዎች ላይ በጥያቄ ይዘውታል። ልክ እዛ ላይ ሲይዙትና ውሸቱ ሲታወቅበት ፊቱ ላይ የምትመለከቱ ነገር የብስጭት፣ የንዴት፣ ከውስጡ ፈንቅሎ የሚወጣ ንዴት። እንደውም አንድ ቦታ ላይ ከቁም ነገር ጋር በጣም almost መፋጠጥ ደረጃ በምትሉት ሁኔታ እዛ ደረጃ ተዳርሰው ነበረ። እሷ የሆነ የገባት ነገር አለ እና ያንን ስታውጣጣው ልክ እውነቱ ላይ ስትደርስበት እንደተነቃበት ውስጡ ሲነግረው respond የሚያደርግበት መንገድ ልጁ በውሸት ጎዳና ላይ እየተጓዘ እንደሆነ በደንብ የሚያመለክት ነው። እና እውነት እውነቱን መነጋገር ስላለብን ነው። አሁን አንዳንዶች በዚህ ደረጃ ያለ ልጅ እንደዚህ መጉዳት ምናምን ሊሉ ይችላሉ። ይሄን ልጅ ከአሁኑ ካላስተማርነው እና እውነቱን ካልነገርነው ሲያድግ ምናልባትም ልክ ይሄ psychopath ማንነቱ ያድግና ወደ አእምሮን ነካ የሚያደርገው ወንጀለኛ ሊቀየር ይችላል። ይሄ reality ነው እና ነግሬያቸዋለሁ። አንዳንድ ነገሮችን ጎግል አድርጌ ለማየት ሞክሬያለሁ። በሱ እድሜ ያሉ ልጆች ወደ ወንጀለኝነት የተቀየሩበትን background ምክንያት ስታጠኑ የሆነ የምትደርሱበት እውነት አለ፣ ትደነግጣላችሁ። እና ይሄ ልጅ ከአሁኑ በደንብ ሊሰራበት ይገባል። የራሱን ዓለም ፈጥሮ ታሪክን ራሱ እያገጣጠመ ካያቸው ፊልሞች ሊሆን ይችላል፣ ካነበባቸው መጽሐፎች ሊሆን ይችላል፣ ከሰማቸው ነገር understand ካደረጋቸው ጎግል እንደሚያደርግ አንዳንዶችን research እንደሚያደርግ ተናግሯል። እና ስለ ዕፀ መሰውር የተናገረበት ቦታ ላይ ራሱ የተናገረው ነገር በጣም የሚገርም ነው በሱ እድሜ። እና ይሄ ልጅ የሆነ search የሚያደርገው የሚበረብረው ነገር አለ፣ የሚረዳው ነገር አለ እና የአረዳድ ፍጥነቱ በጣም የሚገርም ነው። ያንን ለበጎ ቢያውለው ኖሮ መልካም ነበረ፣ ግን እያዋለ ያለው ለበጎ ነው ብዬ አላምንም። እና በሱ እድሜ ያሉ ልጆች ተው ስላልተባሉና በዛ አይነት ጎዳና ሄደው የሚያስተዋቸው ስላጡ ነው ካደጉ በኋላ ኃይለኛ gangster የሆኑት። እንደ ቦታ ላይ በጣም የሚገርም ነገር ተናግሯል።
ሰውየውን ቢላዋ ይዤ ልክ ሲመጣ ልወጋው ስል ደርቄ ቀረሁ ነው ያለው። ይሄ ልጅ አእምሮው ላይ በተፈጠረበት ነገር ነገ እንደገና ዞሮ ወንድሞቹ ላይ እናቱ ላይ ላለመነሳቱ ምንድን ነው ማረጋገጫችን? ምንድን ነው ዋስትናችን? በሱ እድሜ የነበሩ ወይም ደግሞ ያሉ ልጆች ወደ ወንጀለኝነት የሚቀየሩበትን የጀርባ ታሪካቸውን ማጥናትና ውጤቱን ማየት ልጁን እዛ ጋር አስገብቶ ነገሮችን ለመመርመር ይረዳል። ስለዚህ በጣም አስደንጋጭ መስመር ላይ ነው ያለው ብዬ ነው እኔ በራሴ መንገድ እምወስደው። ስለዚህ ከእናትየው ይልቅ of course እናትየውም ላይ መሰራት አለበት፣ ሌሎቹም ልጆች ላይ መሰራት አለበት። በተለይ ደግሞ ስነልቦናዊ ማንነታቸው ላይ ማለት ነው። እና የበለጠ ግን ልዑል ላይ መሰራት አለበት። የበለጠ ይህንን ልጅ ማዳን የምንፈልግ ከሆነ፣ ይህንን ልጅ አሁን ካለበት የቅዠት ዓለም ውስጥ አውጥተን ወደ ትክክለኛው ጎዳና መምራት የምንፈልግ ከሆነ አንደኛ የስነ ልቦና ባለሙያዎች ሊያዩት ይገባል። ሁለተኛና በዋነኝነት ግን መንፈሳዊ እገዛ፣ መንፈሳዊ እርዳታ፣ መንፈሳዊ መፍትሄ ያስፈልገዋል። ለሱ ብቻ ሳይሆን ለሱም፣ ለእናቱም፣ ለቀሪ ወንድሞቹ። እነዚህ ሰዎች በርኩሳን መናፍስት አሰራር እንደተጠቁ የሚያሳዩ ምልክቶችም አሉ። ለምሳሌ እንግዲህ ወይዘሮ ሰርካለም ስትናገር በራሷ አንደበት ሰምተናል። እንግዲህ ብዙ ሚዲያዎች ላይ ስለቀረበች ብዙ ነገሮችን ተናግራለች እና ከዛ ውስጥ ግን አንድ የተረዳሁት ነገር ምንድን ነው? በሴተኛ አዳሪነት ሕይወቷ ከብዙ ሰዎች ጋር እንደተኛች ቁጥሩን ገልጸዋለች። እዚህ ጋር ቁጥሩን መግለጽ ያን ያህል አስፈላጊ ላይሆን ይችላል። በእኔ ቁጥሩ መገለጹ እሷ ስለገለጸችው ማለት ነው። እና ዞሮ ዞሮ ከነዛ ሰዎች ጋር ሁሉ አንሶላ ስትጋፈፍ የነዛን ሰዎች background አናውቀውም። አረቦች አሉ፣ የሌላም ሀገር ዜጎች ሊኖሩ ይችላሉ፣ ኢትዮጵያኖችም ሊኖሩ ይችላሉ። እና እነዛ ሰዎች እንግዲህ አመጣጣቸውን አናውቅም። ከምንም ይምጡ ከምንም የነዛን ሰዎች መንፈስ ሁሉ ነው የምትዋረሰው ሴት። መንፈሳዊ ስራ ላይ አንዳንድ ነገሮችን ያነበባችሁ የመምህራኖቻችንን ትምህርቶች የተከታተላችሁ ሰዎች understand ታደርጉኛላችሁ ብዬ አስባለሁ። በተለይ የነ መምህር ተስፋዬን፣ የነ መምህር ግርማን፣ የነ ቀሲስ ሄኖክ ወልደማርያምን ትምህርት የምትከታተሉ ሰዎች መንፈስ መዋረስን በደንብ ትረዱታላችሁ። እና እቺ ሴት ከተለያዩ ወንዶች ጋር በተኛች ቁጥር የነዛን ሰዎች መንፈስ ነው የምትዋረሰው እና እጅግ በርካታ መናፍስት ውስጧ አድሯል ብዬ ነው እኔ የማምነው። እና አንድም እንደዚህ በጣም አእምሮዋ ሳያርፍ በጣም busy ሆና የተለያዩ ነገሮችን እንድትናገር በጣም የስሜት መዋዠቅ፣ መውጣት መውረድ እንዲኖርባት የሚያደርገው ያ ነው ብዬ ነው የማስበው። አንደኛው እማምነው እንደኔ ማለት ነው። እና ለዚህም ነው መንፈሳዊ መፍትሄ ያስፈልጋታል የሚባለው። እና እንግዲህ እርኩስ መንፈስ የተጠናወተው ሰው በስነ ልቦና treatment ብቻ ፈውስ ያገኛል ብዬ አላምንም። በግሌ ይሄ የግል አመለካከቴ ነው። እና ከዛ በተጨማሪ በተለይ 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 መንፈሳዊ እገዛ የማድረግ ብቃት ያላቸው ሰዎች መንፈሳዊ መፍትሄ ላይ ሊረባረቡላት ይገባል ብዬ አስባለሁ። እና ላይ የተጠናወታትን መንፈስ ሊያስለቅቁላት ይገባል። ይሄ ዓለማዊ ችግር ብቻ አይደለም፣ እንደውም ጎልቶ የሚታየው መንፈሳዊ ችግር ስለሆነ ማለት ነው። ሌላው እንግዲህ ለገንዘብ ያላትን ፍቅር በዛ ደረጃ ከልጆቿ ጋር እንድትወዛገብ አድርጓታል። እንደውም የጀጎል በጎ አድራጎት ድርጅት I think ባለቤት እና መስራች ይመስለኛል። እሱም የሰጠውን ቃለ ምልልስ እየተመለከትኩኝ ነበረ እና እሱ የተናገረውም ነገር በጣም ውሃ የሚያነሳ ነው። አንደኛ ሰዎች ይመጣሉ አለች። እዛ እንግዲህ ሊጎበኛቸው የሚመጡ ሰዎች አሉ እና እነሱ በመጡ ቁጥር ገንዘብ ትጠይቃለች። ስለዚህ የሚያሳየው ነገር አለ እና ሁልጊዜ ልመና የተለመደ ነው። ይሄ የተለመደ ባህሪዋ ነው። ይህንን ምንም የምንክደው ነገር የለም። ሰው ሲቸገር መለመን ምንም ላይሆን ይችላል። ግን በዚህ ደረጃ የተሰጠን ነገር እየበተኑ በጣም luxury ህይወትን እየናፈቁ አንድ ቦታ ላይ ተረጋግተው ሳይቀመጡ የመጣን ሰው ሁሉ ገንዘብ መጠየቅ ለገንዘብ ያለን ስሜት አመላካች ነው። እና ሰዎች መጥተው ገንዘብ ሲሰጧት ግን ለልጆቿ የማታደርገው ነገር የለም። ለልጆቿ ጥሩ እናት ነች። Of course ጥሩ እናት ልትሆን ትችላለች።
ገንዘብ ስታገኝ እንደፈለገ ልታንበሸብሻቸው የፈለጉትን ልታሟላላቸው ትችላለች። ግን እየመራቻቸው ያለው መንገድ ትክክል ነው ወይ? መጽሐፍ ቅዱስ የሚለው አለ አይደለ? ልጅህን በትክክለኛው መንገድ ምራው፣ ሲያድግ ከዛ ፈቅ አይልም የሚል ሀሳብ ያለው ሀረግ አለ። ምንድነው? በትክክለኛው መንገድ ልጆቻችንን ካልመራን የነገ ሕይወታቸው ምን ሊሆን እንደሚችል መገመትም ከባድ አይደለም። እና አሁን እሷ ግን ልጆቿን እየመራች ያለችበት መንገድ ትክክል ነው ወይ? አይደለም። ውሸት ነው እያስተማረቻቸው ያለው። ይህንን በድፍረት መናገር፣ በእርግጠኝነት መናገር ይቻላል። ምክንያቱም ሞተር መጣ፣ በሞተር እያሳደዱን ነው የሚለው የእሷ ድግግሞች 6 ዓመት ሙሉ ያን ስትቀጠቅጥባቸው ከርማ ህፃኑ ልጅ እንኳን ተባለ የመጨረሻው ልጅ እንኳን ሞተር ሲያልፍ ሰውየው መጣ ነው የሚለው። ሰውየው የተባለው አቶ ተወልደ ተገኝቷል፣ interview ሰጥቷል። ህፃኑ ልጅ ጭራሽ አያውቀውም። ስለዚህ ያ ህፃን ልጅ የተነገረውን ቤተሰቦቹ የነገሩትን፣ ወንድሙ የነገረውን፣ እናቱ የነገረችውን ይዞ ነው እንግዲህ ቤት ውስጥ ሲቀመጡ የሚነጋገሩትን እነሱ ናቸው የሚያውቁት። እና ከዛ ላይ ተነስቶ ይሄ ህፃን ልጅ እንኳን አእምሮ እየተበላሸ ነው፣ እየተበረዘ ነው። ስለዚህ ሞተር ባየ ቁጥር ያንን ነው የሚያደርገው። የጀጎል ባለቤት ሲናገር ሰምቼዋለሁ። አብረን ሆነን እንኳን በሞተር መጡ ተከታታይ ነው፣ የራሳቸውን ስራ እየሰሩ ነው፣ አንቺን እየተከታተሉሽ አይደለም ብዬ ብላት እንኳን ልታምን አትችልም፣ ልታምንም ፈቃደኛ አይደለችም ነው ያለው። መድኃኒት አስጀምሮላታል። የካ ኮተቤን የሐኪሙን መረጃ አቅርቧል። ኪኒን ጀምራለች። በመሀል ግን አቋርጠዋለች፣ ፍላጎት ስለሌላት ማለት ነው። እና ይሄ ለዚህም ነው spiritual መንገዱ መታየት አለበት የምለው። ምክንያቱም እስከ ቤተሰቧ እስከ ልጆቿ በጣም እያመሳት ያለ እርኩስ መንፈስ እንዳለ ነው የሚሰማኝ። ከዚህ አዘቅት ውስጥ እንዳትወጣ ሌሊት ሌሊት እንደምትጮህ አብረው በነበሩበት ሰዓት ላይ ወይም ደግሞ እሱ በጥበቃ ሰራተኝነት እያለ እሷ የተጠለለችበት ወይም ደግሞ ያስጠጓት ሰዎች ቤት ውስጥ ሆና ሌሊት የምትጮኸውን ምናምን ሁሉ ያ ሰው ተናግሯል። ስለዚህ ይሄ ምልክቱ የርኩሳን መናፍስት መጸናወት ነው። ለዛም ነው መንፈሳዊ እርዳታ ያስፈልጋታል የምንለው። እና ስለዚህ ወደ ልዑል ስንመጣ እንግዲህ በጣም የሚገርመው ነገር ዛሬ ከሰዓታት በፊት አንዲት እናት ደውለውልኝ ነበር እና በእነሱ ጉዳይ የሰራውን ቪዲዮ ተመለከትኩት አሉ እና የራሳቸውን አስተያየት ሰጡኝ። ይሄ የራሴ አስተያየት ነው እና እንደ ራስ አስተያየት ሳይሆን እንደኔ ወይዘሮ ለምለም ይባላሉ፣ እንደኔ አስተያየት ብታቀርበው ደስ ይለኛል። ምንድን ነው አልኳቸው። ይሄ ልጅ እናትየውም ስትናገር እሱም ሲናገር እናቱን እንደሚወዳት ይናገራል እንጂ ውስጡ የያዘው ነገር አለ። ውስጡ የያዘው ነገር እናቱ ከልጅነቱ ጀምሮ ከተለያዩ ወንዶች ጋር የምታደርገውን ነገር እየተመለከተ ያደገ ልጅ ነው። ያ አእምሮ ላይ ያሳደረው ተጽዕኖ አለ። በአንደበት እንደሚዋደዱ ይነጋገሩ እንጂ ይሄ ልጅ እኔ የሚሰማኝ ግን አሉ እሳቸው በዛ ቂም ይዞ ይሄ በተጎሳቆለው ማንነታቸው ለዛ ምክንያት ነች ብሎ ስለሚያስብ በውስጥ አእምሮ ማነው ይሄ በ subconscious mind ኡ ያንን ስለሚያስብ እናቱ ላይ እኔ ጥላቻ እንዳለው ነው ማነው feel አደርገው። ስለዚህ ያ ባመጣበት ተጽዕኖ ነው የራሱን ዓለም ፈጥሮ እየተናገረ ያለው። ይሄ ደግሞ እኔ ያሰጋኛል አሉ። ይሄ ልጅ of course ትምህርቱን አቋርጧል። ግን ትምህርት ቤት ሲገባ እኔ አሁን የልጅ ልጅ የማሳድግ አያት ነኝ ነው ያሉት። ዘመናዊ ሴት እንደሆኑ የተማሩ ሴት background ኣቸው ሁኔታቸው ያስታውቃል። እና እኔ አሁን ስጋቴ አሉ ይሄ ልጅ ወደ ትምህርት ቤት ቢመለስና ከልጆች ጋር ቢቀላቀል ልጆቹ ላይ የሚያሳድረው ተጽዕኖ ምን ሊሆን እንደሚችል ገምተናል ወይ? እኔ ይቅርታ አድርግልኝና ወርቀ ፈራው አሉ። እኔ ይሄ ልጅ እናቱን ይወዳታል ብዬ ለማለት ይከብደኛል። ለሰው ሊመስል ይችላል፣ እሷም ከምትናገረው እሱም ከሚናገረው፣ ግን ድርጊታቸው ያንን አይደለም የሚናገረው። እኔ እንደውም የምገምተውና የእኔ መላምት ምን እንደሆን ብነግርህ ትፈልጋለህ አሉ። እሺ ንገሩኝ የፈለጉትን አልኳቸው። ለእናቱ ያለውን ጥላቻ ነው በተለያየ ስሜት የሚያወጣው ነው ያሉት። ይሄ የእሳቸው አመለካከት ነው። ነገር ግን ወደ ራሴ አመለካከት ስመጣ ቅድም እንዳልኳችሁ ሙሉ በሙሉ የምስማማው የዚህ ሁሉ ታሪክ ባለቤት ራሱ ልዑል ነው ነው የምለው። የሚነገረው ይሄ ደም ይቀዳል፣ ሻሸመኔ kidnap አድርገው ወሰዱኝ፣ ሰውየውን ሲያገኝ ቅጠል እንደዚህ መሰል ጸመሰውር ያደርግና ይሄ ልጅ የሆነ ነገር ለማውራት የፈለገው ነገር ገብቶ search ሁሉ የሚያደርግ ነው የሚመስለኝ ተዘጋጅቶ።
የተለያዩ በዚህ ጉዳይ ላይ የተሰሩ ፊልሞችን አይቶ፣ ልጁ አእምሮ በጣም sharp ነው። ጋዜጠኞችም እንደመሰከሩለት outsmart ነው። ስለዚህ ያንን ነገር አይቶ እየገጣጠመ የሚናገርበትን የራሱን ዓለም የራሱን ደሴት ፈጥሯል። ይሄ ልጅ የሆነ ቦታ ላይ እገዛ ካልተደረገለት ግን የነገ ማንነቱ በጣም አደገኛ ነው ብዬ ነው እኔ እማምነው። ሌላው ምንድን ነው እንግዲህ የወይዘሮ ሰርካለምን ባህሪ ጸባይ ስንመለከት የረዷት ሰዎች ወይም ደግሞ ሊረዷት የሞከሩ ሰዎች ላይ የምታሳየው ባህሪ ነው። ብዙ ሰዎች ረድተዋታል። ሲረዷት ወዲያውኑ ምንድነው ባህሪዋ? የማመስገን፣ ቶሎ ቸኩሎ ቲክቶክ ላይ ወጥቶ ጥሩ ነው የረዳን ሲቸገሩ ያገዘን ሰው ማመስገን ኢትዮጵያዊ ባህልም ነው፣ ይሄ የሚናቅ አይደለም። ነገር ግን በዛው ፍጥነት ደግሞ እነዚህ ሰዎች እየሄደችበት ያለው ጎዳና ትክክል እንዳልሆነ ሲነግሯት automatically ነው የምትቀየርባቸው። እሷ ስህተተኛ ነች ተብላ እንዲነገራት አትፈልግም። በቃ ሁሌም 100% perfect ነኝ ብላ ነው የምታምነው። ነገር ግን no፣ ይሄ መንገድሽ ትክክል አይደለም ብለው እውነቱን የነገሯትን ሰዎች ወዲያው ነው የምትዞሩባቸው። ለምሳሌ ሀቢባ እንግዳ ልትረዳት ብዙ ነገር ጥረት አድርጋለች። ያደረገችውን ነገር ያው የተከታተላችሁ ስለሆነ እዛ ውስጥ አልገባም። በኋላ ግን ምንድን ነው የጀጎል በጎ አድራጎት ድርጅት ባለቤት ለሀቢባ የነገራትን መረጃ መሰረት አድርጋ ሀቢባን በጣም እንዳዘነችባት ነው ስትናገር የሰማናት። ሀቢባ በጣም አዝናለሁ፣ እኔ ልጆቼ ተደፍረው እኔ ተቸግሬ የተረዳሽ መስሎኝ ነበረ፣ ለካ ለዛ አይደለም እና መልሳ ባላንጣ ነው የሆነቻት። እሱም ብቻ አይደለም፣ የቅልቦች መስራችና ባለቤት አቶ ተስፋዬ ስንሻውም ያለችውን እንግዲህ ባለፈው ቪዲዮ ላይ ነግሬያችኋለሁ። እና እንግዲህ እሱ መልካም ያደረገ መስሎት ነው ወደ እሷ ሲሄድ ሊጠይቅ ፍራፍሬ ገዝቶ ይሄዳል። እና በዚህ ፍራፍሬ ልትሸውደኝ ነው ወይ? በእኔ ስም ገንዘብ ሰብስበሃልና ይህን ያህል ሚሊዮን ብር፣ 7 ሚሊዮን ብር ያስፈልገኛል። እሱም ላይ ዞራበት ባላንጣን ያደረገችው። እሱም ብቻም አይደለም። በሶስተኝነት ደረጃ ጀጎል ላይ ስንመጣ የጀጎልን በጎ አድራጎት ድርጅት ባለቤት ሲናገር የሰማነው ነገር አለ። እና ከእሱ ቤት ከወጣች በኋላ ይሄ ሰው እንግዲህ ለሀቢባ I think መረጃ አቀብሏታል ይመስለኛል። እና እሱ የተመለከተውን ነገር ነው፣ የሰማውንም አይደለም። እሱ ጋር ነበረች፣ ይደረግ የነበረውን ነገር፣ ልጆቿን abuse እንደምታደርግ፣ እንደምትደበድብ፣ በተለይ ደግሞ ልዑልን በጣም እንደምትመታው ተናግሯል። ይሄ የተመለከተውን ነገር ነው፣ ያየውን ነገር ነው። ይሄንን ለምን ተናገርክ ብላ ምንድን ነው ያለችው? ይሄ ይገባኛል ወይ? በእርግጥ የመጀመሪያ ጊዜ 3,000 ብር ሰጥቶኛል አለች። ከዛ በኋላ ግን የውሻ አይነ ምድር ስጠርግ የቆየሁትን ሴትዮ እንዴት እንደዚህ ይፋ ወጥቶ ይናገረኛል በሚል ስሜት ተቆጭታ እሱም ላይ ዞራበታለች። ስለዚህ እቺ ሴት በጎ ያደረጉላትንም ሰዎች ጠቅላላ ይሄኛው መንገድሽ ትክክል አይደለም ብለው ሲነግሯት ወዲያው ነው የምትዞርባቸው። እና ይሄ የሚያሳየው ነገር አለ። እና እንደውም ይሄን ስመለከት ምንድን ነው ከዚህ ከመንፈሳዊ ችግሩ ባሻገር በጭንቀት ብዛት የሚመጣ የአእምሮ በሽታ ወይም ይሄ psychosomatic የሚሉት የዛ ተጠቂ የሆነች ነው የሚመስለኝ። እና ይሄ በጭንቀት የሚመጣ በሽታ ነው። እንግዲህ የጭንቀቱ መነሻ ብዙ ነገር ሊሆን ይችላል። ያሳለፈችው ህይወት ሊሆን ይችላል። ካሳለፈችው ኑሮ ጋር የተያዘ trauma ሊሆን ይችላል። ምክንያቱም ምንም ይሁን ምን I think በዛ በጭንቀት ብዛት የሚመጣ የአእምሮ በሽታ ተጠቂ ነች ብዬ ነው የማስበው። እና ያ ነገር ደግሞ ብዙ ነገር በየደቂቃዎች እንድትናገር አስገድዷታል። እናም የጀጎል በጎ አድራጎት ድርጅት ባለቤት ሲናገር የሰማሁት ምንድን ነው፣ መሬቷን ስትጀምር የአእምሮ ሐኪሞቹ የተናገሩት ነገር አለ እና አእምሯ በጣም busy ነው። አእምሯ በጣም busy ስለሆነ ስለማታርፍ የተለያየ ነገር ውስጥ እንድትገባ አስገድዷታል። እና ከዛ እንድታርፍ ተብሎ የታዘዘላት ኪኒን ነበረ፣ ጀምራን የተወችው። ስለዚህ መዳን አትፈልግም፣ መፈወስ አትፈልግም። አሁን ልጁ ሲናገር የሰማነው ነገር አለ። ልዑል እኔ ምንም ይሁን ምን መጀመሪያ እናቴ እንድትድንና እንድታከምልኝ እፈልጋለሁ። ጥሩ ነው። ማንኛውም ልጅ ለእናቱ የሚመኘው በጎ ምኞት ነው። ነገር ግን እሷ ለዛ ሁኔታ ተመቻችታለች ወይ? እሱ ለዛ ሁኔታ ተመቻችተዋል ወይ? እንዲታከሙ ሲፈለግ ጤነኞች እንደሆኑ ነው የሚናገሩት። ድርጊታቸው ግን ጤነኛ መሆናቸውን የሚያመለክት አይደለም። አሁን ይሄ እያደገ እያደገ ሄዶ እልባት ካልተደረገለት በስተቀር፣ በተለይ ደግሞ የመጀመሪያው ልጅ ልዑል ይህንን ባህሪውን ይዞ ከተማሪዎች ጋር ቢቀላቀል ሊያሳድር የሚችለውን ተጽዕኖ ከአሁኑ ልብ ልንል ይገባል። እንደ ቀልድ የታዩ፣ ችላ የተባሉ፣ በሱ ዕድሜ የሚገኙ ታዳጊዎች ናቸው። ትምህርት ቤት ውስጥ ገብተው ስንትና ስንት ታምር ፈጥረው የተመለከትናቸው፣ ስንትና ስንት ወንጀል ሰርተው የብዙዎችን ወላጆች ቅስም የሰበሩት። እና ይሄ ልጅ ከአሁኑ treat ሊደረግ ይገባል። በሁለቱም መንገድ ባለሙያም የስነ ልቦና ሰዎች ላይ ይገባል። በመንፈሳዊም ደግሞ መንፈሳዊ መፍትሄ የሚያውቁ ሰዎች ሊረዱት ይገባል። ያ ካልሆነ ልጁ እያደገ ከሄደ የሚደርስበትን ደረጃ ከአሁኑ መናገር የሚከብድ አይመስለኝም። Forecast ማድረግ የሚከብድ አይመስለኝም። እንግዲህ ቅድም የነገርኳችሁ ነገር አለ እና ይሄ ያለምንም እረፍት ማነው ያለምንም እፍረትና መጸጸት መዋሸት፣ ከፊት ለፊት ሚዲያም ላይ ቀርቦ እንደዚህ ሆኖ የሆኑ ታሪኮችን እየገጣጠመ፣ ቅድም ነግሬያቸዋለሁ። በራሱ ዓለም ውስጥ ነው የሚኖረው ብያቸዋለሁ። ከፊልም ላይ ካገኘው የሆነ ነገር ቀንጭቦ ከሆነ ነገር እሱ የፈጠረው ዓለም የራሱ ዓለም ሆኖ እየዋሸበት ይኖር እንጂ ያ ነገር ግን ዓለም ላይ አይደረግም ማለት አይደለም። ለምሳሌ ስለ ኢሉሚናቲ የተናገረው ነገር አለ። ሰውየው ኢሉሚናቲ ነው። ኧረ በእግዚአብሔር፣ ያ ሰውዬ ነው ቀርቦ ከተናገረ በኋላ innocent የሆኑ ሰዎችን ከ facial expression ኣቸውም ሆነ ከአንደበታቸው ልትለዩቸው ትችላላችሁ፣ እንትኑ ካላችሁ፣ ችሎታው ካላችሁ። እና ያ ሰው ኢሉሚናቲ የሚለውንም word የሚያውቀው አይመስለኝም። የተባለው ሰው ወንጀለኛ ነው ብለው በእነሱ አንደበት የተነገረው ሰው ማለት ነው። እና የሰው ኢሉሚናቲ ነው፣ የእሱ አባላቶች አሉ፣ ደማችንን እንደዚህ ይቀዳሉ ምናምን የሚለውን ነገር ወይ ይሄ ልጅ ስለ ኢሉሚናቲ documentary አይቷል፣ or ስለ ኢሉሚናቲ የተጻፉ የአማርኛ መጽሐፎችን አንብቧል፣ ወይ በዚህ ጉዳይ ላይ ግንዛቤ ያለው ሰው ወይ የተረዳ ሰው ለዚህ ልጅ ነግሮታል ብዬ አስባለሁ። እና ልጁ ደግሞ አእምሮው በቀላሉ catch ማድረግ የሚችል ልጅ ነው። ስለዚህ ያንን ገጣጥመው የፈጠረው ዓለም የለም እያልን አይደለም። ያ ዓለም አለ። ግን እሱ እኔ እዛ ውስጥ ሆኜ ይሄ ነገር ሆኖብኛል የሚለው ነው fiction ኑ፣ ሀሰቱ እንጂ እሱ ያለው ነገር አለ። ኢሉሚናቲ አለ። ኢሉሚናቲዎች በደም ritual እንደሚያደርጉ፣ በደም ግብር ለሴጣን እንደሚሰጡ ይታወቃል። ልዩነቱ ምንድን ነው? እሱ ይሄንን ነገር አውቆት ይናገረው እንጂ እሱ ላይ አልሆነም። እኔ እንደዛ ነው የምረዳው። እሱ ላይ አልሆነም፣ ግን ሆኖብኛል ብሎ ነው እየተናገረ ያለው እና ልዩነቱ ያ ነው። ለዚህም ነው ከአእምሮ ህመም መጀመሪያ መዳን አለባቸው፣ ባለሙያዎች በደንብ ሊሰሩበት ይገባል ብዬ ነው እማምነው። እና የጀጎል በጎ አድራጎት ድርጅት ባለቤት ሲናገር ነው የሰማሁት። በጣም በነፃ እነዚህ ሰዎች ልንረዳ ይገባናል ብለው ሙያዊ እገዛ የሚያደርጉ ሰዎች በነፃ እንደመጡ ተናግረዋል። ግን ይሄ ቤተሰብ በዛ አይነት ሁኔታ treat ለመደረግ የተመቻቸም ፈቃደኛም የሆነ ቤተሰብ አይደለም። ለዚህም ነው በአንድ አቅጣጫ ብቻ መመልከት የለብንም። እንደውም አጉልተን ማየት ያለብን፣ የተለየ ትኩረት መስጠት ያለብን ይሄ መንፈሳዊው መፍትሄ ላይ ነው ብዬ እምለው። ከዚህ ጋር በተያያዘ እንግዲህ ልጆች በትክክለኛው መንገድ ካልተመሩ መጨረሻ ላይ ዓለምን የሚያጠፉ ትልልቅ ሰዎች ሊሆኑ እንደሚችሉ በማስረጃ ላሳያችሁ እችላለሁ። ደጋግሜ የማነሳው አንድ ሰው አለ። በተለይ ደግሞ በመላው ዓለም የሚታወቅ የሰይጣንን መጽሐፍ የጻፈ። እኔ Bible ስለማልለው ነው። Bible ለማለት እንግዲህ Bible መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው የሰይጣን ሊሆን አይችልም። እነሱ Satanic Bible ነው የሚሉት። ስለዚህ ሰይጣናዊ መጽሐፍ ነው ብዬ መተርጎም የምፈልገው እና የዛን መጽሐፍ ደራሲ ደጋግሜ አነሳዋለሁ፣ አንቶን ዛንዶር ሌቪን። እሱም ብቻም አይደለም፣ ካሊፎርኒያ ውስጥ የመጀመሪያውን የሰይጣን ቤተ አምልኮ የመሰረተ ሰው ነው። አሁን አንዳንድ ሰዎች ወሳኝ የሆነ ጥያቄ ያነሳሉ። ይሄ ሰው ለምንድን ነው ከሰው ተለይቶ እንዴት ነው የሰይጣንን ቤተ አምልኮ ሊመሰረት የቻለው? እንዴት ነው የሰይጣን አምላኪ ሊሆን የቻለው? እንዴት ነው በሰይጣን ላይ የሚያጠነጥኑ፣ ሰይጣንን worship የሚያደርጉ፣ ሰይጣንን የሚደግፉ በርካታ መጽሐፎችን የጻፈው? በነገራችን ላይ Satanic Bible ን ብቻ አይደለም የጻፈው፣ Satanic Notebook እና የመሳሰሉ ብዙ ከዛ ጋር የተያያዙ መጽሐፎችን ጽፏል ይሄ ሰው። እና ቤተ አምልኮ መመስረት ብቻ አይደለም፣ እጅግ በጣም በዓለም አቀፍ ደረጃ celebrity የሆኑ በጣም ታዋቂ የሆኑ በሁሉም ዘርፍ ውስጥ ያሉ፣ entertainment ውስጥም ሳይንስ ውስጥም በሁሉም ዘርፍ ላይ ያሉ ሰዎችን ወደ እሱ ቤተ እምነት አምጥቶ በራሱ ቤተ እምነት ሕግና ስርዓት መሰረት ያጠመቃቸው አሉ። የተለያየ ስርዓት ያካሄደላቸው ሰዎች አሉ። ብዙዎችን መጥቀስ እንችላለን። እነ ማርሊን ሞንሮን መጥቀስ እንችላለን። እነ ጂሚ ሄንሪክስን መጥቀስ እንችላለን። እነ ማርክ ትዌንን መጥቀስ እንችላለን። ብዙዎችን እሱ appreciate የሚያደርጋቸውን እነሱም appreciate የሚያደርጉትን። ስለዚህ እነዚህ ሰዎች እዛ ቤተ እምነት ውስጥ ከገቡ በኋላ ritual አድርገዋል። ደም እስከ መጠጣት ደርሰዋል። ይሄ የሆነ ነገር ነው እና መታየት ያለበት ግን ይሄንን ሰውዬ ወደዛ የገፋፋው ከሌላው ሰው በተለየ ሁኔታ odd በሆነ weird በሆነ ሁኔታ ወደዚህ መስመር የገፋፋው ነገር ምንድን ነው ስትሉ ከልጅነቱ ጀምሮ የተሰራበት ስራ ነው። ያሳደገችው አያቱ ነች። ከልጅነቱ ጀምሮ በተለይ ከ5 ዓመቱ ጀምሮ ትነግረው የነበረው ተረት ከመቃብር ውስጥ ወጥተው ዓለምን ስለሚቆጣጠሩ መናፍስት ነበረ። ስለ ሴጣኖች ነበረ። ስለ እርኩሳን መናፍስት ነበረ። ይሄ ልጅ ያንን እየተማረ ያንን እየሰማ ነው በተረት መልክ ያደገው። እሱም ብቻም አይደለም፣ እንዲያነብ ተገፋፋው የነበሩት መጽሐፍት ከዛ ጋር የተያያዙ ናቸው። እነ ድራኩላን ያነበበው 5 ዓመቱ ነው ይሄ ልጅ። ስለዚህ ይሄንን እያነበበ ያደገ ልጅ እድሜው ለአቅመ አዳም ሲደርስ የበለጠ interest ኡ እያደረበት መጣ። ምክንያቱም ከ5 ዓመቱ ጀምሮ ተከትቦ ነው የመጣው። አእምሮስ ተሰርቶበት ነው የመጣው። ስለዚህ አብሮት ነው ያደገው። ውስጡ ገብቷል፣ ተዋርሶታል። ስለዚህ እያደገ ሲሄድ በጣም interested እየሆነ መጣ። እያሳደደ እንደዛ አይነት ይዘት ያላቸው መጽሐፍቶች ማንበብ ጀመረ። መጨረሻ ላይ የሴጣን ቤተ አምልኮ መሪ ሆኖ ነው ያረፈው። ይሄ ልጅ በ5 ዓመቱ እንደዛ ባይሰራበት የአያቱ ተጽዕኖ ካደገ በኋላ ያለውን ማንነት ባያላብሰው ኖሮ ምናልባት የምናየው አንቶን ሌቪ ሌላ ሰው ሊሆን ይችል ነበረ። ሊሞት የሞት አፋፍ ላይ ሆኖ መጸጸቱን ተናግሯል። እዛ ውስጥ መግባቱ ማለት ነው። አፋፍ ላይ የመቃብር አፋፍ ላይ ሆነን አይደለም መጸጸት ያለብን፣ ከአሁኑ ነው ልጆቻችንን መስመር ማስያዝ ያለብን። ለዚህም ነው ልዑል 13 ዓመቱ ነው። Outsmart የሆነ ልጅ ነው። ማንም እንደመሰከረለት በጣም dynamic የሆነ ጭንቅላት አለው። በጣም መልከ መልካም ልጅ ነው። በስርዓት ተይዞ ቢያድግ የት ቦታ ሊደርስ እንደሚችል መተንበይ አይከብድም። አሁን ግን የተከተለው መንገድ ትክክል አይደለም። ያ ደግሞ የእናቱ ተጽዕኖ ነው። አንድ ሁለተኛ ደግሞ ቤተሰቡን እያመሰ ያለው የተዋረሰው እርኩስ መንፈስ ነው ብዬ ነው የማስበው። ስለዚህ ይህንን ልጅ ልናድነው ይገባል። ይህንን ቤተሰብ ልንረዳ ይገባል። ስንረዳው ግን ገንዘብ በመስጠት ብቻ አይደለም። እንደውም በጣም የሚያስፈልጋቸው ከገንዘብ በላይ ቅድም የተናገርኩት አንደኛው የስነ ልቦና ባለሙያዎች ድጋፍ ነው። ሁለተኛውና ዋነኛው ደግሞ መንፈሳዊ መፍትሄ ነው። ለመንፈሳዊ መፍትሄ ደግሞ እምነት ውስጥ ያላችሁ ሰዎች ብትደርሱላቸው መልካም ነው ብዬ አስባለሁ። እንግዲህ በዚህ ላይ እናንተ ማስተያየት ብትሰጡበት ደስ ይለኛል። ለዛሬ ወደ እናንተ ማድረስ የፈለግኩት መርሃ ግብር የተከታተላችሁት ነበረ። አብራችሁኝ ስለነበራችሁ ወደፊትም አብራችሁን ስለምትሆኑ ከልብ ከልብ አመሰግናለሁ። መልካም ጊዜ።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል።
የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።